ሰዎች ልትኖሩ ትችላላችሁ። Sorry፣ አፌን መልሽ። ሩቅ የምትሄዱ በጣም ጅብም እያስቸገረ ስለሆነ ቄጣ በማርቴናንጠረ ኢደን ሶሪ ቶንዬ እናቴ አንቺንም ሶሪ፣ አለማወቅ ነው። ሶሪ። እሺ። Uulla fanqalu gibboode masqala zakkish Yesuus መስቀል ያሌለ ኔስ መስቀላ ዘክሽዋል መቱኔ usro mine cheru ሰቀላማን ብች ድርሽ ወንዴ መቱኔ መስቀለዋል መቱኔ ደግሞ ትይ ነው ከኢየሱስ እንዲህ አሉት። አንዱ አንተ የእግዚአብሔር ልጅ ከሆንክ ልጅ ነኝ ስትል ሰምተናል። ምን ብለናል? ሰምተናል። ልጅ ነኝ ብለህ፣ ጌታ ነኝ ብለህ፣ ንጉሥ ነኝ ብለሃል፣ ሰምተናል። ስብከት አላመለጠንም። ነገር ግን ውረድ፣ ንጉሥ ከሆንክ የእግዚአብሔር ልጅ ምን ይሆናል? ይወርዳል። ስልጣን አለው። ስልጣን ተጠቀምና ምን በል ውረድ። ለእሱ ሊሞት ሄዶ እሱን ሊያስመልጥ ሄዶ መስቀል ላይ ተከትሎ ሄዶ አጸፋውን ስድብ ይመልስለታል። ስንቶቻችን በቤተ ክርስቲያን ውስጥ ኃላፊነት ራሱ ሰጥቶ የራሱን ሕዝብ ምንበድል? ስንቶቻችንን መስሪያ ቤት ጉቦ ምንበላ? ስንቶቻችንን በዝሙት መንደር የምንደረደረው? ስንቶቻችንን ዘምረን መጽሐፍ ማስታወሻ አስቀምጠን ቡሽማው ሳሚው ከኔው ጭምር ከመድግደሳ አንጌት ከስመ ደግሞ ወሉራማኑር ሚሆን በደሙ የተመሰረተ የተቀደሰውን ጉባኤ አገልግል። እዛ ጓዳ ምን ነበረ የምንሰራው? ከኔው ጭምር ምናስተምረው ሌላ፣ ምንሰብከው ሌላ፣ የምንኖረው ሌላ፣ ምንዘምረው ሌላ፣ ምንዘለው ሌላ፣ የምንሆነው ሌላ። ዛሬ ለአንቺ ኢየሱስ መስቀል ላይ ይጠብቅሻል።
አሜን።
ደሙን እያፈሰሰ ነው። ንስሐ እንድትገቢ፣ እንድትመለሽ፣ እንድትመለስ፣ እንድመለስ። ሚዮቤ ምን ተናሙ ቀባጣሙ ምን አሱዮ ምን አንቅጣሎ ታስነን ወሊ መለው ሚዮቤ ደቡብ ዋሎ ምን መናሚ ኤስ አገለጋ ከታ የማም አሳንን በርጋ ፈረቶ ድሻ ወደቄ ሰላም መንቱ ቋጉን ገዮ አሳንን በርጋ ገሪ ዊለለዮ ባጤን በተየነ ኃጢአቱ በተየነ እየቅመረመዮ አናቅቹ ኩንታል ኃጢአታ ኢየሱስ ቢሊሶ ቴሷ መስቀላ ቆረባዮ ቄጉዛስ ወደ ማመር ሙጩራ ከተማ ፈንቀን ነው ፈንቀን ኢየሱስ ቄቁ ቴሷ ቆረባዮ አንሾኔት ግብፂ ሆልቿ አብርሃሚ ሆልቿ ገባ ሞልም ባቂጉስ ቴሷ ትክ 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 ያየ ኖታ ኢየሱስ ካንዶምር ሀኖ ድሪኖምር ኖታ በርባን እኮ ኖታ። ሳቅ ችግር ምንም የማይመስል ብዙዎቻችን ከኔ ውጭ ወንጌል ማያዩ፣ ቸርች ማያዩ፣ መራከብ አይታዩ ምጥሩ አክቡርን እኛ ነን። ድር ኢየሱስ ውረድ ውረድ፣ ራስንም አውርድ እኛንም አውርድ። ምን ማለት ነው? ውረድ ማለት ቀላል አይምሰላችሁ። እሱ ፖለቲካ ነው እያወራ ነው። የሮምን መንግስት ገልብጥ። ንጉሥ ከሆንክ ውረድ፣ ንገስ። ሮማውያንን የንግስናን ካባ አስወልቅ። ከዛስ ለእኔ መንገድ ክፈት። ከዛስ እኔ ትናንት ስሰራ የነበረውን ድብደባ፣ ትናንት ስሰራ የነበረውን ወንጀል እንላለሁ፣ እቀጥላለሁ። አውርደኝና ወደ ስራ ላከኝ ነው ያለው። ፖለቲካ ነው። ምክንያቱም መስቀል ላይ እንኳን እንደዚህ የምናገረው ምድር ላይ ምን እንዳደረገ ይወቁት። ምን አይነት ከባድ ሰው እንደሆነ፣ ምን አይነት ጨካኝ ሰው እንደሆነ ይወቁት። ምስማር እጁ ላይ ገብቶ፣ ምስማር ከቸክሎ የማይመለስ ቢወርድ ምን እንደሚያደርግ አስቡ። ደግነቱ እሱ አልተገረፈም። ሁለተኛው እንደዚህ ያለችን ተናግሬ ልጨርስ። እየሰበኩ ቢያድር አያልቅም። ሁለተኛው እንደዚህ አለ፣ አንተ እረፍ፣ አንተ ምን በል እረፍ። እኔና አንተ የሰራነውን ስራ እናውቃለን። እኔና አንተ የሰራነው ስራ product ኡ ውጤቱ የት አምጥቶናል? ባልሰራው የተቀጣው የዓለማችን ንጉሥ ማን ነው? ኢየሱስ። ምን ባልሆነ በአንድ ቀን ተፈርዶ፣ በአንድ ቀን ተቀጥቶ፣ በአንድ ቀን የሞተው ማን ነው? ባልሰራው የተፈረደበት ማን ነው? ኢየሱስ። ለዛውም የሞት ፍርድ አመታቶችን ይወስዳል። አመታት ያስፈርዳል፣ አመታትን ያስወስዳል። ግን በደቂቃዎች መካከል አለቀለት። የሞት ፍርድ ተፈረደበት። ታው አትበል እንደዚህ። እኔ እናንተ ሰርተናል ይህን በደል የለበትም እሱ አልሰራም። እሱ ይሄን ነገር አልበደለበትም። ይሄን ነገር አለና ተጽናኑ። አሁን የሚያጽናና ቃል ምን አለ መሰላችሁ? መስቀል ላይ ሆኖ ምን አለ መሰላችሁ? ኢየሱስን ተመለከተው። ማንን? ምን አለ ኢየሱስን? ጌታ ማን ምን ብሎ ነው የጠራው? ማን ብሎ ጠራው ኢየሱስን?
ጌታ።
አተነቡት። ማን ብሎ ጠራው? እ መምህር ሆይ ነው የጠራው? ማን ብሎ ጠራው? እሺ ላንብብላችሁ። ደግሞም አለ፣ ኢየሱስ ሆይ በመንግስቴ በመጣህ ጊዜ ምን በለኝ አስብ። ኢየሱስ ሆይ ማለት ምን ማለት ነገራቸው? የእግዚአብሔር ልጅ፣ አዳኝ፣ መድኃኒቴ ሆይ። ምን ቆይ ቆይ ቆይ፣ እንደዚህ ተጨፍልቆ እንደዚህ ሰውነቱ አልቆ መድኃኒት ይሆናል ይሆናል ወይ? በራልህ ለሰውየው። ለአንቺ ይብራልሽ ኢየሱስ።
አሜን።
ከዛ ሰፈር ያስወጣሻል። ለአንቺ ይብራልሽ።
አሜን።
እንደው አንድ ነገር ልመርቅሽ፣ ዛሬ በመኝታሽ ላይ ኢየሱስ ይብራልሽ። ነቢዩ ጋር ሳትሄጂ፣ ፓስተሩ ጋር ሳትሄጂ በሽታሽን የሚፈውስ ኢየሱስ እኩለ ሌሊት ላይ ይብራልሽ። እኔ አንዳንዴ ይደክመኝና ቤት እገባለሁ። ጭር ያለ ሰዓት እፈልጋለሁ። ቀስ አድርጌ የተከራየሁበትን ቤት ከፍታለሁ። በሩ ላይ ሄዳለሁ። አፈር ልለጥላለሁ ሲሚንቶ ላይ። አባ ምናልባት ቀን ቀን አካባቢ ብዙ ድምፅ ስለምንሰማ ድምፁ ወደ እኔ እንዳይመጣ ረብሾ ሊሆን ይችላል። አሁን ድምፅ የለም፣ የአህያ ድምፅ የለ፣ የጅብ ድምፅ የለ፣ የምን ድምፅ የለ። ጸጥ ያለበት ቦታ ስለሆነ፣ ሰዓት ስለሆነ እስቲ እባክህን አውራኝ ይለዋል። ደክሞኛል፣ አልቻልኩም። ለነገ የሆነ ነገር እቺ ቀን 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 እቺ ቀን ለመዋል የሆነ ነገር በልልኝ እላለሁ። አንዳንዴ ደግሞ ቤቴ ላይ ሆኜ እንበረከካለሁ። ወንበር አመጣለሁ፣ ለእኔ ወንበር አንድ አመጣለሁ፣ ለእሱ ወንበር አንድ አመጣለሁ። ይኸው እኔ እዚህ ወንበር ላይ እኔ ተንበርክኬያለሁ። አንደኛው ወንበር ላይ አንዴ ቁጭ በል እናውራ፣ እንነጋገር እላለሁ። አንዳንዴ ረጅም ሰዓት አወራዋለሁ። አውርቼ አውርቼ እዛው ለጥ ስነሳ ደግሞ ቦምቦሊኖ ሆኜ ነው የሚነሳው። አቅም አግኝቼ ነው የሚነሳው።
አሜን።
ያ ኢየሱስ ዛሬ ወደ ልቦና ይምጣ። ሌላ ነገር አልመርቅ። ዛሬ ኢየሱስ እኩለ ሌሊት ያገኘ።